እንዴት ናችሁ እናንተ? ደህና ናችሁ? እንግዲህ ትናንትና እናንተ ስለፈልፍ ነው መሰለኝ የሆነ ጉሮሮዬን ይዞኛል። እንዴ ምንድን ነው? ትናንትናማ እኮ በቃ የሌለ የሌለ በቃ ተዘዝፌ ነው አልኩት። ኧረ በቃ ዛሬ እረፍት አደርጋለሁ። ለማንኛውም እና ጉሮሬን ይዞኛል ማለት ነው። ሁሌ ነው ጉሮሬን የሚይዘኝ፣ እንደምን ይሻለኛል እና ማለት ነው። ወደ ገደለው አዲስ የሆናችሁ subscribe በማድረግ ነባሮች ደግሞ share like በማድረግ ይህንን ቪዲዮ እንድታደርሱልኝ እፈልጋለሁ ከመጀመሪያ በፊት ማለት ነው። እና አንድ ሳትሆን ሁለት ናቸው። ሁለት እህቶቻችን ዱባይ ውስጥ ነው የሚኖሩት እና ዱባይ ውስጥ ነው የሚኖሩት። እርግጠኛ ነኝ 5 ዓመት ይመስለኛል ሲሰሩ የነበረው እና አሰሪያቸው ማለት ነው ብር አትሰጣቸውም፣ ደሞዛቸውን አትሰጣቸውም፣ ትደበድባቸዋለች። መውጣት አይችሉም፣ ብትወጡ በፖሊስ ነው የማስይዛችሁ ትላቸዋለች። ወይም ይሄንን ነገር እቃ ሰርቀው ሄዱ ብዬ አስይዛችኋለሁ እያለች ታስፈራራቸዋለች ማለት ነው። እና ብዙ እንትን እየደረሰባቸው ነው ልጆቹ ማለት ነው። ብዙ ጥቃት መውጣት አልቻሉም። ደሞዝ አይከፈላቸውም። ካለ ደሞዝ ነው የሚሰሩት። አስቡ እንግዲህ 4 ዓመት ምናምን መሰለኝ ደሞዝ ያልተሰጣቸው። በዛ ላይ ሴትየዋ በጣም ነው የምትማታው፣ ትደበድባቸዋለች፣ ሻይ ሁሉ ትደፋባታለች። እና እንደውም ማለት ነው ቆይ አሁን ወደ እነሱ የልጅቷ ቪዲዮ አለ። አንድ ጓደኛዬ ናት ይህን ቪዲዮ የቀረጸችው፣ እሷ በአካል ታውቃቸዋለች። YouTuber ዋርዳ ነው የምትባለው ማለት ነው። ዋርዳ ትባላለች። ግን እስካሁን ማለት ነው ምንም ማድረግ አልቻለችም ልጅቷ። እንደውም ሀገሬ ከመግባቴ በፊት እነዚህን ልጆች የሆነ መስመር ላሲዝ፣ የሚረዳቸው ካለ ከዛ ቤት የሚያስወጣቸው ሰው ካለ ይውጡ ብላ በጣም ብዙ ጥረት እያደረገች ነው። ግን ማንም እንትን ያላት ሰው የለም፣ የደረሰላት ሰው የለም። እና ቪዲዮ ራሱ ማለት ነው ደብቃ በድብቅ ልጅቷን አምጥተው ክላሳቸው አስገብተው ነው ቪዲዮ የቀረጹት ማለት ነው። እና ይሄንን ቪዲዮ ደግሞ ቆይ ታዩታላችሁ። ቪዲዮውን ታዩታላችሁ። አካባቢው ዱባይ ነው። የት እንደሆነ ደግሞ እስኪ ቆይ ልካልኛለች፣ ግን እስኪ ስሙ እኔ ብዙም አያያዝልኝም፣ ዱባይ ስላልሆንኩ ነው ያለሁት። ስሙ አልተያዘልኝም እና voice ልካልኛለች። እስኪ voice ኡን ሰምቼ ቢያንስ መርዳት የሚችሉ ሰዎች እንድረስላቸው። የእውነት በጣም ነው የሚያሳዝኑት። ልጅቷ ስታወራ እንግዲህ በጣም ከባድ ነው፣ በጣም ማለት ነው። እግዚአብሔርን ደሞዛቸው ችግር የለም ልጆቹ በሰላም ይወጣሉ ወይ የሚለው ነገር ነው። እና አካባቢውን እስኪ ቆይ እኔ ስለማላውቀው ምን እንዳለችኝ ሰፈሩን አላውቀውም። እስኪ voice ኡን ልስማና። አናኤም አመሰድ ይባላል ሰፈራቸው ማለት ነው። አናኤም አመሰድ ይባላል። ዱባይ ያላችሁት እርግጠኛ ነኝ ታውቁታላችሁ። ከፈለጋችሁ ደግሞ የልጅቷን ስልክ እሰጣችኋለሁ። የምታገኛቸው ልጅቷ ታውቃችኋለች። ግን ምንም ማድረግ አልቻለችም። በቃ ውጡ ስትላቸው ልጆቹ በጣም ፈርተዋል። በጣም ለምን ስለምታስፈራራቸው እገላችኋለሁ ነው የምትላቸው። እና አንደኛዋ ላይ ራሱ ማለት ነው ይሄ እንትን ደፍታባታለች ሻይ ማለት ነው። በዛ ላይ ምግብ የለም፣ እንደፈለገች ነው የምትጫወትባቸው። በቃ እንጃ እኔ እርግጠኛ ነኝ የሆነ ነገር አድርጋቸው ይመስለኛል እንጂ ዝም ብለው አይደለም። እዛ ቤት እየተደበደቡ ካለ ደሞዝ የሚኖሩት ቢወጡ እኮ የትም እንትን ማለት ቀጥታ ፖሊስ ጣቢያ ነው የሚሄዱት እና ምንም የከፋ ነገር አይደርስባቸውም ብዬ ነው የማስበው። ግን እነሱም ለምን እንደፈሩ አላውቅም። እኔ ሴትዮዋን ስለሚያውቋት ነው፣ ሴትዮዋ በጣም ስለምታስፈራራቸው እና ከባድ ነው፣ በጣም ከባድ እውነት በጣም። እና በእናታችሁ share አድርጉ፣ share አድርጉ ሁላችሁም ማለት ነው። ይሄንን ቪዲዮ share አድርጉና ለወገን ደራሽ ወገን ነው፣ እኛ እንድረስላቸው እስኪ። በጣም ነው የሚያሳዝኑት። በጣም የእውነት አንጀት ነው የሚበሉት። ያችኛዋ በእርግጥ ፈርታለች፣ ይቺ መውጣት ትፈልጋለች እንደውም ምንድን ነው ይችኛዋን ማለት ነው እንትን በያት ትላታለች። ለምን ግዳያት ሁሉ ትላታለች። የሚገርማችሁ ነገር ራስ በራሳቸውን አጋድላ ማለት ነው። እንግዲህ ሴትየዋ የስንት ዓመት ነው ደሞዝ ያለባት? የሁለቱም ያችኛዋን አታውቅም የስንት ዓመት እንዳላት ራሱ። ይችኛዋ ግን የ4 ዓመት ከ7 ወር ይሆን የ3 ዓመት ከ7 ወር ነው ያለችው። ቪዲዮውን ታዩታላችሁ። አላት ደሞዝ ማለት ነው። አልተሰጣትም ደሞዝ። እና እነዚህ ልጆች አሁን በሰላም ይወጣሉ ወይ? በሰላም መውጣታቸውን ነው እኛ የምንፈልገው እንጂ ብሩ ችግር የለውም። ሌላ ቦታም ሰርተው ያገኙታል። ግን ሰውነታቸው ምናምን ብስቆል ብሎ ምግብ የለ ምን የለ፣ በዛ ላይ ትደበድባቸዋለች። በጣም ከባድ ነው የእውነት በጣም እንጃ እኔ ምን እንደምል አላውቅም ብቻ።
አሁን ቀጥ ተናገሪ።
Hello፣ ሰላም አለይኩም። እኔ አሚና ትባላለሁ። እናቴ ይኸውላችሁ እኔ በጣም ስቃይ ፈተና ውስጥ ነው ያለ ነው። 24 ሰዓት ሙሉ እየተቀጠቀጥን ነው። ለቤተሰብም ላኪን ስንላት እኔ እስር ቤት ነው መከታችሁ፣ ብርም ስጭን ስንላት እስር ቤት ነው፣ ስልክም ስጭን እስር ቤት ነው። እሺ ቤተሰቦቻችን እንኳን እናናግር ስንላት አላናግራችሁም፣ እስር ቤት ነው መከታችሁ፣ ብትፈልጉ ሂዱ፣ በሩ ክፍት ነው ትለናለች። ከዛ በሩ ክፍት ነው ለምንድን ነው እንደዚህ የምትይኝ? በሩ ክፍት ትለናለች። በሩ ክፍት ነው ብትሄዱ
የስንት ዓመት ደሞዝ ነው ያለ የተቀማችሁት?
የኔ 2 አመት ከ7 ወር፣ 3 አመት ከ7 ወር።
ደሞዝ ያልተሰጠሽው። ያችኛዋስ?
ያቺ እኔ እንጃ።
አትነጋገሩም ስለ ደሞዝ?
እያጣላችን ነው ያለችው እሷ ጋር ራሱ ማለት ነው።
ጓደኛና ጓደኛ።
ጓደኛዬን እሷን ራሱ ምን ትላት ረጃት ትለኛለች።
ጓደኛሽን?
ወላሂ ረጃት።
ምግብ ሳትሰጣችኋለች አትሰጣችሁም?
ምግብ ተስንት ያው የተሰጠን ግን ብዙም እየተሳደበች 5 ደቂቃ እንኳን እንዳይቀር 5 ደቂቃ እንትን ትለናለች።
እሺ አሁን ቆይ፣ ለማንኛውም ማለት ነው አሁን አንቺ ኢቃማሽ ያልቅበታል አላለቀበትም ታውቂያለሽ?
አለቀ በቃ ምንም ፋይዳ ያለው።
እዚህ ሀገር ተመጣሽ ስንት ዓመትሽ ነው?
4 አመት አምስተኛ 5 አመት ይበል።
አሁን እንዲረዱሽ ነው የምትፈልጊው?
አዎ እንዲረዱኝ ነው የምፈልገው።
እንዲያወጡሽ።
5 ዓመት እንደወጣ ነው ህይወቴን ብርም ይቅርብኝ፣ ህይወቴን ለማትረፍ ነው በቃ። ለምን እናት አባቴንም የለም አላገኝም። እነሱ
ስልክም የላቸውም።
ስልክ የለም ምን የለም።
ደውለሽም አታውቂም? ቤተሰብ ጋር ተገናኝተሽ አታውቂም?
ቤተሰብ ምን እንደሆነ አላውቅም። ቤተሰቦችሽም ሞተዋል፣ ምንም ሞተዋል። ሀገርሽ ምን አለ እና ሀገርም የለ እና ፖሊስ ጣቢያን ብትሄዱ ደግሞ እናት ሴትየዋ ብሬን አልሰጥም ብላ ታትሆን እናንተ ናችሁ አስቀምጭልን ብላችሁ ነው ፖሊስ ተናገሩ።
በቃ አሁን ሰላም ውድና የተከበራችሁ ኢትዮጵያን በሙሉ፣ ልጅቷን ይኸው ዛሬ እንደምንም እንደምንም አንድ ጓደኛ ጥታ አስገናኝታኛለች። ክፍሌ እንደምታዋት ናት፣ እንደምትናገረው ነው። የተሳሳተ መረጃ ነው። 5 ዓመት እንዴት አንድ ቤት ውስጥ ላለ ደመወዝ የሚሰራ ሰው አለ እያላችሁ ትሉን ነበረ። ይኸው እንግዲህ በአካል አምጥቼላችኋለሁ። የምትረዷት እህትና ወንድሞች በእግዚአብሔር ስም ጠይቃችኋለሁ። እኔም አሁን ትንሽ ሰዓት ነው ያቀረኝ፣ አገር ልገባ ነው። እነዚህ ልጆች ማንም የሚያያቸው የለም። እንደምትሏት ልጇ አንድኛዋ ረጃት ትለኛለች፣ ስበሳችን ልታስተራረደን ነው። ስለዚህ ልጅቷ አሁን ቢመጡም አልወጣም እኔ እፈራለሁ እያለች ነው። እኔን አውጡኝ፣ እኔን አውጡኝ እያለች ነው። እንደምታዋት የምታሳዝናት። እስኪ ሌላ የምትዩ ካለሽ ቀጥይ። አንቺ ደግሞ።
እና ይኸውልሽ ከዛ ይህንን ስትለኝ ለምንድን ነው አንቺ እንደዚህ የምትይው?
አታልቅሽ፣ እግዚአብሔር አለሽ።
ህይወትሽን ለማትረፍ ሞክሪና እንውጣ ስላት እሷ ራሱ እኔ አልወጣም አለች። እኔ አልወጣም ራሴ እንዴት አድርጌ እኔ ከጾም በኋላ ነው ወጣሁ ቀረሁ እንጂ እኔ አልሄድም አለች።
እና ማለት ነው መርዳት የምትፈልጉ ካላችሁ ስልክ ቁጥር እሰጣችኋለሁ። አድራሻውንም ደግሞ አንድ ባንድ የምትነግራችሁ ልጅ አለች። እሷን ጠይቃችሁ ማለት ነው የእውነት እንድረስላቸው። እግዚአብሔርን በጣም ነው የሚያሳዝኑት። በጣም እኛ እያለን እንደዚህ እየተሰቃዩ፣ ሁላችሁም ደግሞ share አድርጉ፣ share share አድርጉ። ቢያንስ ነፍሳቸውን እናትርፍ። ይቺ ሴትዮ ምን እንደምታደርጋቸው አናቅም። በጣም በጣም መጥፎ መጥፎ ሴት ናት። በጣም ማለት ነው በጣም ፈጣሪዋን የማትፈራ እና እየተጫወተችባቸው ነው ልጆቹ። እርግጠኛ ነኝ እንደው ምንም ነገር ሳታደርግባቸውማ እንደዚህ እየተደበደቡ ካለ ደሞዝ ከእሷ ጋር አይኖሩም። በጣም ከባድ ነው፣ በጣም ማለት ነው የእውነት። እና ሁላችሁም የምትችሉትን ነገር አድርጉ በቃ።
ከፈለጋችሁ እኔ እሰጣችኋለሁ ቪዲዮን፣ በውስጥ አናግሩኝ። እንትን በሉ፣ ፖስቱት፣ በፈለጋችሁት በየ group ም ሆነ በየምኑም share።